ከዛ ግን ዛሬ ወደ ጂም ልንሄድ ወስነናል ማለት ነው። ከዚህ በፊት ጂም ለመሄድ ሞክሬ እንግዲህ ገባችሁ አይደል? ለእነሱ ያንን ለምሳሌ
እንዴት እንደምሰራው በጣም ግራ ገብቶ ምላሽ የምታዩት ነገር እስከዛሬ በእኔና በሳምሪ በኩል ያለው ሞክር ያለው ለትዳሩ ዋጋ ለመክፈል ለመግባባት።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት አላችሁ? እንዴት ቆያችሁ? ሁሉ ሰላም፣ ሁሉ መልካም ይመስገን። ከኔ ጋር ሁሉ ሰላም ነው። ውድ ቤተሰቦቻችን ሰላም ይብዛላችሁ። እንኳን በሰላም እንኳን በደህና መጣችሁ። እንግዲህ ውድ ቤተሰቦቻችን ዛሬ ይዤ የመጣሁት ማለት ነው በጣም ያሳዝናል። በጣም የሚያሳዝን ነገር ነው። ያ ማለቴ ብዙ ዋጋ የተከፈለበት ትዳር ማለት ቀላል ነገር አይደለም። ትዳር ማለት ዛሬ ገብቶ ነገ አይቅርብኝ የሚባል ነገር አይደለም። ማለት ግን በዚህ ዘመን እንደዚህ ይሆነዋል። በጣም ያሳዝናል። የምር በጣም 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 ያሳዝናል ከምለው በላይ ማለት ነው። እነዚህ ልጆች እንግዲህ ያው social media ላይ ነው የምናውቃቸው። እኔም በበኩሌ social media ላይ ነው የምናውቃቸው። በጣም ነው የምወዳቸው። በጣም ዩቱባቸው እከታተላለሁ። በጣም ከምለው በላይ ማለት ነው። በጣም ነው የምወዳቸው። ደስ ይላል። በቃ ጥሩ ነገር ያስተምራል። በተለይ የሳምሪ ባለቤት በጣም የዋህ ማለቴ ያኔ ሁሉም ነገር እናትዮ የጂጂ ወጥታ እንደፈለገችው ሳወራ እንደፈለገችው ዝም በዝምታ ዝም ይላል። በቃ በዝምታ ነው እንትን የሚያደርገውና አሁን ግን በቃ የሆነ አለ አይደለ አንድ ነገር በቃ ከአቅማችሁ በላይ ሲሆን እንዴት ነው የምታደርጉት? እንደዛ ሆኖበት ነው መሰለኝና በጣም ያሳዝናል። እንግዲህ ብዙ ዋጋ የተከፈለበት ትዳር እንደዚህ ሲበተን በጣም ያሳዝናል። በጣም ከምለው በላይ ያሳዝናል ማለት ነው። በዛ ላይ ደግሞ እግዚአብሔር የሰጠው ስጦታ እንግዲህ ልጆች የእግዚአብሔር ስጦታ ናቸው። እንግዲህ ልጆች አሉ። በዚህ ልጆች መሀል ደግሞ እንደዚህ ነገር ሲከሰት ደግሞ በጣም ያሳዝናል። ማለቴ ለልጆች ጥሩ አይደለም እንደዚህ አይነት ነገር። የልጆቻቸው አይምሮ አስቡት እስቲ ከእናት ጋር ከአባት ጋር አንድ ላይ ያደጉ ልጆች እና ደግሞ እናትና አባት ተለየ ሲለዩ ደግሞ ለብቻ የሚያድጉ ልጆች አስቡት እስቲ። በጣም የልጆች አይምሮ በጣም እንትን ነው፣ በጣም ያሳዝናል። እና በእውነት እኔ በበኩል እግዚአብሔር አንድ ላይ ትዳራቸው አንድ ላይ እንዳደርግ አንድ ላይ እንዲሆን ነው ጸሎቴ። እና በጣም ያሳዝናል፣ የምር በጣም ያሳዝናል። ሰው አንድ ላይ በነገራችን ላይ ደግሞ እነዚህ ልጆች ያው ብዙ ልጆች ታውቁታላችሁ ዩቱብ ላይ እሷም ትንሽ እሱም ትንሽ ከትንሽ እስከዚህ ድረስ እስከዚህ ደረጃ ከደረሱ በኋላ እንደዚህ መበተኑ በጣም ያሳዝናል። ጂጂ ደግሞ በደስታ ቲክቶክ ላይ እያበደች ለእሱ እኮ ጥሩ አይደለም። የልጇ ትዳር መፍረሱ ያስደስታል እንዴ? እንዴ በጌታ በኢየሱስ ክርስቶስም እንዴ የምር ቤተሰብ እኮ ቤተሰብ አንዳንድ ቤተሰብ ይቅርታ አድርጉልኝና ልክ መንፈስ ናቸው። ለምንድን እንደዚህ የምትዩ ብላችሁ ብትጠይቁ ትዳሯ የልጇ ትዳር ስፈረስ እሰይ ተመስገን የምል ሰው እስቲ አስቡት። እናት ናት። እኔ ግርም ይለኛል የምር በጣም ያሳዝነኛል። ፋኔ እና ሳምሪ መሀል ላይ ያው ቤተሰቧም እናቷ ናት። በጣም ያሳዝናል። የምር በጣም ያሳዝናል። እና እንደዚህ ሰው መሆኗ እሰይ ተመስገን የሌሌ ሌሌ በጣም ያሳዝናል። የምር በጣም ነው አዘንኩት። እንደዚህማ ጥሩ አይደለም። እና እንግዲህ ይከብዳል። ሰው መልካም ትዳር ውስጥ እንደዚህ አይነት ነገር ማግባቱ የምር የሰው ልብ ይሰበራል። እንግዲህ ብዙ ጓደኞች አሉ፣ ብዙ ዘመዶች አሉ። እንግዲህ አንድ ላይ እንትን ያደርጋሉ ብለን ተስፋ እናደርጋለን። ምክንያቱም በጣም ልጁ መልካም ልጅ ነው። እሷም በልጅነት እሱም በልጅነቱ በዛ ላይ ደግሞ እግዚአብሔር ደግሞ ሁለት ልጆች ሰጥቷል ፍሬ። ይሄ ፍሬ ውስጥ ደግሞ እንደዚህ አይነት ነገር ሲከሰት በጣም ይከብዳል። ግን እኔ prank ነው ብዬ አላስብም። ማለት ግማሽ ሰው prank ነው ውሸት ነው ይላሉ፣ ግማሾቹ ደግሞ እውነት ተለያዩ ተለያዩ ይላሉ። እኔ ግን የእሱ ቻና ላይ ገብቼ ያየሁት እየሰማሁት ለእኔ ግን prank አይመስለኝም። ምክንያቱም ቀልድ ነገር እንትን አይሰሩም እነሱ prank ነገር ላይ እንደዚህ ሰርቶም አያውቁም። ግን እኔ እንጃ በጣም ይከብዳል። እግዚአብሔር ትዳራቸው ላይ እንግዲህ የተነሳው እሳቱን እግዚአብሔር ያጥፋው። በጣም ያሳዝናል የምር። አያችሁ መቼም ቢሆን ልብ በሉት ቤተሰብ፣ መቼም ቢሆን ማለት ነው የአንቺ ትዳር ውስጥ ቤተሰብ ጣልቃ መግባት አየሹ እንዴት እንደሚያደርግ ልብ ብላችሁ የምር ነው የምላችሁ። በተለይ social media ላይ በደንብ እዩት ውድ እህቶቼ፣ ማለቴ ትምህርት ይሰጣል። አንዳንድ ቪዲዮ አንዳንድ ላይ ስናይ ማለት ነው ትምህርት ይሰጣል፣ በጣም ትምህርት ይሰጣል። እና ቤተሰብ ጣልቃ ማግባቱም ጥሩ ነው። ደግሞ ባይገቡ የማይገቡበት ቦታም አለ። እቺ እናትዮ ደግሞ የእሷ ትዳር ላይ የሆነ ብዙ ጊዜ እንቅፋት ነው የምታወራት መታ ማለት ነው። ቲክቶክ ላይም social media ላይ በቃ የልጇ ልጇ አይደለችም እንዴ? የእሷ ክፋት የእሷ የሆነ በቃ ሀላ እድሜ ነው ያጋባችው ምናምን ወዳ ፈቅዳ እሷ በቃ እኔ ደርሻለሁ ትዳር ምናምን ብላ ወዳ ፈቅዳ ከገባች ልጆች ስደርስ ደግሞ ቤተሰብ ደግሞ እንትን ሲያደርጉ ህልክ ውስጥ ይገባሉ። ህልክ የሚባል ነገር አለ። ህልክ ውስጥ ከገቡ በኋላ ልጆቹ ግን እሷ ጥሩ መልካም ትዳር ነው የገባችው፣ የማይሆን ትዳር ሳይሆን መልካም። አስቡት እስቲ እናትየው ቦታ የማይሆን ቃላቶች ታወራለች፣ እንደፈለገችው ታወራለች። ቲክቶክ ላይ፣ live ላይ፣ ፌስቡክ ላይ ይሄ ሁሉም ነገር ሰምቶ ዝም በዝምታ በዝምታ ያሳልፋል። ግን ከአቅሙ በላይ ለሱ ሲሆን ትዝ ይላችኋል። አንድ ወር አልሞላም፣ አሁን 2 ወር ይሆናል፣ 2 ወር አካባቢ ይሆናል ወጥቶ ያው እንግዲህ እንትን አድርጎ ነበረ፣ አውርቶ ነበረ። እነዚህ ልጆች ከተገናኙ እንግዲህ ባልሳሳት አንድ 7 አመት ምናምን ይሆናል። ቢያንስ 7 አመት እኔ እነሱን ያየሁት እንግዲህ 7 አመት ነው ዩቱብ ላይ ማለት ነው። እነሱን ሁለቱኑ ቪዲዮ ሰርቶ ነው ወደ 1 ሚሊዮን ምናምን ምናምን ያ ቪዲዮ አጭር ቪዲዮ እንደ 2 ደቂቃ ቪዲዮ ምናምን ነው መሰለኝ እነሱ ሰርቶ ነበሩና ቢያንስ 7 አመት ምናምን ይሆናል እኔ እነሱን ካወቅኩት ማለት ነው። ማለት እኔ ቤተሰብ በጣም ከባድ ነው ማለት እነሱ እንደዚህ ቅድምም ብያለሁ፣ ትዳር ዛሬ ገብቼ ነገ ይወጣለሁ ወይም ዛሬ ከተመቸኝ ነገ ካልሆነልኝ ይቅርብኝም የሚባል ምናምን ነገር አይደለም። ብዙ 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 ዋጋ ያስከፍላል ትዳር። ግን ይሄ ትዳር ውስጥ ይሄ ዋጋ የተከፈለበት ትዳር ውስጥ እንደዚህ መፍረስ ነገር ሲመጣ በጣም ከባድ ነው። የምር ይከብዳል። በጣም በጣም ከምለው በላይ በጣም ከባድ ነው። እሱ ያለውን እንግዲህ ሰምታችኋል ብዬ አስባለሁ። ቤተሰብ እንግዲህ እግዚአብሔር ትዳራቸው ውስጥ ጣልቃ ይግባ። ብዙ ነገር ካሳለፉ በኋላ ብዙ ነገር እንትን ካደረጉ በኋላ እንደዚህ ነገር በጣም ከባድ ነው። እንግዲህ ተመልሰው ይታረቃሉ ብለን ተስፋ እናደርጋለን። አቦ ይታረቁ። እኔ በበኩሌ ብታረቁ በጣም እግዚአብሔርን አመሰግነዋለሁ። ለምን ብትሉ እንደዚህ ብዙ ዋጋ ከከፈሉ በኋላ እግዚአብሔር ደግሞ ለእነሱ ፍሬ ከሰጠ በኋላ እንደዚህ ነገር ሲከሰት በጣም ያሳዝናል እና እስቲ አስቡት፣ እሷም ልጅነቷን ሰጥታ ትዳሬ ነው ብላ፣ እሱም ልጅነቱን በቃ ትዳሬ ነው ብሎ ሙሉ በሙሉ ራሱን ሰጥቶ፣ እሷም ራሷን ሰጥታ የኔ ነው በቃ የተባለው ነገር ላይ እንደዚህ አይነት መሀል ላይ ግጭት ስነሳ በጣም ይሰማል። በጣም በጣም ይሰማል ከምለው በላይ። እግዚአብሔር እንግዲህ መልካም ነው። መልካም ዜና እንሰማለን በቀጣይ። Bye bye።